እና አብሮ መስራትን እሴቱ ያደረገው ሲንቄ ባንክ የወጪና ገቢ ንግድ እንቅስቃሴውን የተሳለጠ ለማድረግ ዘመኑ የደረሰበትን የባንክ ቴክኖሎጂ ስራ ላይ አውሎ ከ8 በላይ ከሆኑ አጋር የውጭ ሀገራት ባንኮች ጋር በመስራት ቀልጣፋና አስተማማኝ ዓለም አቀፍ የባንክ አገልግሎት በመስጠት ላይ ይገኛል። አስመጪና ላኪ ከሆኑ ቀልጣፋ ዓለም አቀፍ የባንክ አገልግሎት ለማግኘት እንዲሁም በየትኛውም የዓለም ሀገር ከሚኖሩ ወዳጅ ዘመዶ በባንካችን የ SWIFT code ሲንቄታ ወይም ዓለም አቀፍ ገንዘብ አስተላላፊ ድርጅቶች በሆኑት ዳሃብሺልና ሪያ በኩል የሚላክሎትን ገንዘብ ለመቀበል ሲንቄ ባንክን የመጀመሪያ ምርጫው ያድርጉ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ጤና ይስጥልን ተመልካቾች፣ እንደምን አምሽታችኋል። ከኢትዮጵያ ቴሌቪዥን ወደ ሰዓቱ የስፖርት ዜናዎቻችን እናልፋለን። ሲንቄ ባንክ የስፖርት ጉዳዮቻችን አጋር ነው፣ እናመሰግናለን። ከዜናዎቹ ጋር ሰለሞን አባቡ አብሬያችሁ ቆይታ የማደርግ ይሆናል። በኢትዮጵያ አስተናጋጅነት ሲካሄድ በቆየው በካፍ ሻምፒዮንስ ሊግ የሴካፋ ዞን ማጣሪያ የፍጻሜ ጨዋታ ዛሬ ሲደረግ የኢትዮጵያ ንግድ ባንክ የሴቶች እግር ኳስ ቡድን የዋንጫው ባለክብር ሆኗል። በፍጻሜው ኬንያ ፖሊስ ቡሌትስን የገጠመው ኢትዮጵያ ንግድ ባንክ 1-0 በሆነ ውጤት በመርታት በታሪኩ ለመጀመሪያ ጊዜ የሻምፒየንስ ሊጉ ተሳትፎን ማግኘቱን አረጋግጧል። ነጻነት ጫን ያለው ተጨማሪ አለው።
በኢትዮጵያ አስተናጋጅነት አዲስ አበባ ላይ ሲካሄድ የቆየው የካፍ ሻምፒዮንስ ሊግ የሴካፋ ዞን ማጣሪያ ውድድር ፍጻሜውን ሲያገኝ የኢትዮጵያ ንግድ ባንክ ሴቶች ክለብ ኬንያ ፖሊስ ቡሌትስን በመርታት ዋንጫውን አሸንፎ የሻምፒየንስ ሊጉ ተሳታፊ ክለብ መሆኑን አረጋግጧል። ባለፉት 4 ዓመታት ከግማሽ ፍጻሜ አልፎ በሁለት ፍጻሜዎች ዋንጫውን የተነጠቀው ኢትዮጵያ ንግድ ባንክ የሜዳ ዕድሉን በመጠቀም ዋንጫውን በሀገር ቤት አስቀርቷል። በጨዋታው ከፍተኛ ብልጫ የነበረው ንግድ ባንክ በመጀመሪያው አጋማሽ የፈጠራቸውን በርካታ የግብ ዕድሎችን ባይጠቀምም በሁለተኛው አጋማሽ 78ኛው ደቂቃ ላይ ሴናፍ ዋቁማ ባስቆጠረችው ብቸኛ ግብ ነው ያሸነፈው። ውጤቱን ተከትሎም ክለቡ በታሪኩ ለመጀመሪያ ጊዜ በካፍ ሴቶች ሻምፒዮንስ ሊግ ኢትዮጵያንና ምስራቅ አፍሪካ ወክሎ መሳተፉን አረጋግጧል። የኢትዮጵያ ንግድ ባንክ አሰልጣኝ ብርሃኑ ግዛው ከጨዋታው በኋላ የሚከተለውን አስተያየት ሰጥቷል።
በጣም ጥሩ ነበር። ጎል ነው እንደውም ብዙ ያላገባ ነውና ባሰብኩት እንደገና በተነጋገር ነው ልጆቼ የሚችሉትን ነገር አድርጓል። ከዚህ በፊትም ሁለት ጊዜ ያጣንባቸው 94ኛ ደቂቃ ገብቶብን ነው፣ አንድ ፔናልቲ ስተን ነው ጎል እምቢ ያለንና ዛሬ ያ ነገሮች እንዳይከሰቱ ዛሬ ያንን ነገር ክሰን ነው ውጤታማ የሆነውና በጣም ደስ ብሎኛልና ዛሬ ከበረኛ እስከ አጥቂ ንቃታቸው በጣም ደስ ይል ነበረ። አሁን ኢትዮጵያን ወክለናል። እንደገና አሁን ደግሞ ምስራቅ አፍሪካን ነው የምንወክለውና እሱ ደግሞ ጊዜው ሲደርስ በደንብ እናስብበታለን። ስሜቱ ግን ልዩ ነው።
የውድድሩ ኮከብ አሰልጣኝ የሆነችው የኬንያ ፖሊስ ቡሌትስ ክለብ አሰልጣኝ ቤልዲን ኦዴምባ በበኩሏ ለኢቲቪ በሰጠችው አስተያየት የጨዋታ ብልጫ እንደተወሰደባቸው በመናገር የተሻለው ቡድን አሸንፏል፣ እንኳን ደስ አላችሁ ብላለች።
በጣም ጥሩና ከባድ ጨዋታ ነበር። ሆኖም የተሻለው ቡድን አሸንፏል። ለሽንፈታችንም ምንም ምክንያት የለም። ሽልማቱም የኔ ብቻ ሳይሆን ለሁሉም የአሰልጣኝ አባላት ጭምር ነው።
This trophy is not for me alone, it is for me and my technical team. We've worked hard together to make sure that the team gets to the final.
በኢትዮጵያ አስተናጋጅነት በተካሄደው የካፍ ሻምፒዮንስ ሊግ የሴካፋ ዞን የማጣሪያ ውድድር የዩጋንዳው ኩምቤ ሙስሊም ሌዲስ ክለብ ሶስተኛ ደረጃን ይዞ አጠናቋል። የውድድሩ ኮከብ ተጫዋቾች ከኢትዮጵያ ንግድ ባንክ የተመረጡ ሲሆን መሳይ ተመስገን ኮከብ ተጫዋች፣ ሴናፍ ዋቁማ ደግሞ ኮከብ ግብ አስቆጣሪ በመሆን ሽልማት ተበርክቶላቸዋል።
በተያያዘ የኢትዮጵያ ንግድ ባንክ የሴቶች እግር ኳስ ቡድን ተጫዋቾች ዋንጫውን በማሳካታቸው ከፍተኛ ደስታ እንደተሰማቸው ለኢትዮጵያ ቴሌቪዥን ገልጸዋል። አስተያየታቸውን ነጻነት ጫን ያለው እንደሚከተለው ያቀርበዋል።
እውነት ለመናገር በጣም ደስ ብሎኛል። ከሆነ አንዳችም እንኳን ያለ እርሱ አልሆንም እና እግዚአብሔርን እጅግ አድርጌ አመሰግነዋለሁ። በጣም ደስ ብሎኛል። ስሜቱ በጣም ልዩ ነው። ምክንያቱም በሀገራችን በደጋፊ ፊት ይህን ማድረጋችን በጣም ደስ ብሎኛል። Of course ብዙ ጊዜ ደርሰናል፣ ግን አልተሳካልንም። በዚህ ዓመት ቆርጠን ነበር የተነሳ ነው እና ያንን ደግሞ እንደ ቡድንም አድርገነዋል ብዬ አስባለሁ። በጣም ደስ ብሎኛል።
ኧረ በጣም ለመናገር ራሱ ይከብደኛል በእውነት በሕዝባችን ፊት ይህን ስኬት በማሳካታችን በጣም በጣም ደስ ብሎኛል። እውነት ለመናገር ያው የምፈልገው ነገር ነው ከረጅም ጊዜ በኋላ ስለሆነ እግዚአብሔር ይመስገን የምንፈልገው ነገር ስላገኘን በጣም ደስ ብሎኛል።
ማለት በጣም እጅግ በጣም ተደስቻለሁ። ያው በሀገራችን ማስቀረታችን በጣም ነው የተደሰትኩት። ይሄ የሚገርም እንትን ነው፣ ታሪክ ነው የሰራሁት ብዬ አስባለሁ። ከ team ልጆቼ ጋር በጣም ደስ የሚል ነገር ነው። በጣም እድለኛ ነኝ ብዬ አስባለሁ። ይሄ የዋንጫ ጨዋታ ላይ እንደዚህ final ኳስ መስጠት በጣም ከባድ ነው። ማለት burden ኡ ከባድ ስለሆነ፣ ከባድ ጨዋታ ስለሆነ በእንደዚህ አይነት ጨዋታ ላይ assist ማድረግ መታደል ነው። ደስ ብሎኛል በጣም።
ያው የፍጻሜ ጨዋታ እንደመሆኑ በጣም stress አለው፣ ግን ያንን ነገር ተቋቁመን ያው አሸንፈነዋል። እነሱም ጫን ብለው መጥተዋል። እኛም ደግሞ በሀገራችን አናስደፍርም።
ወደ ውጭ የስፖርት ዜናዎቻችን ስናልፍ የ2024/25 የአውሮፓ ሻምፒዮንስ ሊግ የምድብ ድልድል በአሁኑ ሰዓት ላይ በፈረንሳይዋ ከተማ ሞናኮ ይፋ በመደረግ ላይ ይገኛል። እንደምንመለከተው ስኬታማው ተጫዋቾች።